መቼስ ጉድ ሳይሰማ ነውና ነገሩ። የአንዳንድ ዓለም ሀገራትን ሕግጋቶች ለሰማ ሰው አግራሞትንም ሆነ ሳቅን የሚጭር ሲሆን፣ እኛም ለዛሬ ማስቲካ ማኘክ ከተከለከለባት ሀገር አንስተን ጅንስ ሱሪን አጥብቃ እስከምትከለክለው ሀገር ድረስ ሰምተን ግርም ያሉንንና እናንተንም እግር ጥሏችሁ ወደ እነዚህ ሀገራት ጎራ ካላችሁ ከእነዚህ ነገሮች ትቆጠቡ ዘንድ ብለን የእነዚህን ሀገራት ሕግጋቶች ሹክ ልንላችሁ ነውና አብራችሁን ቆዩ። አንደኛ፣ ሲንጋፖርና ማስቲካ። በውቢቷ ሲንጋፖር ውስጥ እንደው ከጤና ጉዳይ ጋር የተያያዘ ካልሆነ በስተቀር ማስቲካ ብሎ ነገር ማኘክ ፈጽሞ የተከለከለ ነገር ሲሆን፣ ማስቲካ ሲያኝክ የተገኘ ሰው ግን ከ1000 እስከ 2000 የታይላንድ ገንዘብ ድረስ የሚገመት ቅጣት የሚጠብቀው ሲሆን፣ ሲሸጥ የተገኘው ደግሞ እስከ 100,000 የታይላንድ ገንዘብ አሊያም የ2 ዓመት የእስር ቅጣትን ያስተናግዳል። ይህም ከፈረንጆቹ 1992 ዓ.ም ጀምሮ ሲተገበር የቆየ ሲሆን፣ ለዚህም እንደ ዋና ምክንያት የሚቀርበው ደግሞ እንደ ባቡር ያሉ የህዝብ መገልገያዎችን ንጽህናን ለመጠበቅ ታስቦ እንደሆነ ይገለጻል። ሁለተኛ፣ ሳሞዋና ልደት። ሳሞዋ በምትባል ትንሽዬ ሀገር ውስጥ ደግሞ ባሎች የሚስቶቻቸውን የልደት ቀን ከረሱ በሕግ የሚጠየቁ ሲሆን፣ በመጀመሪያ ቀን ከረሳ በማስጠንቀቅ የሚታለፍ ሲሆን፣ በሁለተኛው ግን ከረሳ እስር ይጠብቀዋል። ሶስተኛ፣ ስሪላንካና ቡድሃ። ስሪላንካ ውስጥ ከጀርባ የቡድሃ ሐውልት ያለበት ቦታ ላይ ሰልፊ ፎቶ መነሳት በሕግ የሚያስቀጣ ሲሆን፣ ለዚህም ምክንያቱ ደግሞ ጀርባቸውን ለቡድሃ መስጠት ስለሌለባቸው ሲሆን፣ እንደ አውሮፓውያን አቆጣጠር በ2014 አንዲት እንግሊዛዊት ሳታውቅ ይህንን ስታደርግ ተይዛ 2 ቀናትን በእስር እንድታሳልፍ ተደርጋለች። አራተኛ፣ ሚላንና ፈገግታ። ጣሊያን ውስጥ በምትገኘው ሚላኖ ከተማ ውስጥ ነዋሪዎች ከቤታቸው ውጪ የሚንቀሳቀሱበት ወቅት የግድ ፈገግ ማለት እንዳለባቸው የሚያስገድድ ሕግ ያለ ሲሆን፣ ይህም ሕግ ታዲያ ከቀብር ስነ ስርዓትና ሆስፒታሎች ውጪ ተፈጻሚ ይሆናል። ይህም ደስተኛ ማህበረሰብን ለመፍጠር ታስቦ እንደሆነ ይታመናል። አምስተኛ፣ ጀርመንና እስረኞች። ጀርመን ውስጥ ለየት ባለ መልኩ ከእስር ቤት አምልጦ መውጣት ህጋዊና በህግ የማያስጠይቅ ተግባር ሲሆን፣ ምክንያቱ ደግሞ ከእስር ቤት ማምለጥ እንደ ሰው ልጆች ተፈጥሯዊ ነፃ የመሆን ፍላጎት ተደርጎ የሚቆጠር በመሆኑ ነው። ነገር ግን በማምለጥ ሙከራ ወቅት ንብረት ላይም ሆነ በሰው ላይ ጉዳት ደርሶ ከነበረ በህግ እንዲጠየቅ ይደረጋል እንጂ ለማምለጥ ሙከራ ስላደረገና ስላመለጠ ምንም የሚጠብቀው ተጨማሪ ነገር የለም። ስድስተኛ፣ ሲንጋፖርና መጸዳጃ። በሲንጋፖር ውስጥ ሽንት ቤት ተጠቅሞ flush አለማድረግ ወይም ውሃ አለመጨመር እስከ $150 የሚያስቀጣ ትልቅ ወንጀል ሲሆን፣ በማንኛውም የህዝብ መገልገያ ቦታዎች ላይ ህጉ ተግባራዊ ይሆናል። ሰባተኛ፣ ጃፓንና ካሜራ። ጃፓን ውስጥ የስልክ ካሜራ ድምፅን ማጥፋት በሕግ የተከለከለ ሲሆን፣ ለዚህም ምክንያቱ በድብቅ የሚነሱ ፎቶዎችና ቪዲዮዎችን ለማስቀረት በማሰብ ሲሆን፣ ይህንንም check የሚያደርጉ አካላት አሉ። ስምንተኛ፣ ፊንላንድና ሙዚቃ። ፊንላንድ ውስጥ አንድ ባለ ታክሲ ተሳፋሪ ጭኖ ዘፈን ከከፈተ ለዘፈኑ ባለቤት ወይም ለሙዚቀኛው የተተመነውን ገንዘብ እንዲከፍል ይገደዳል። ዘጠነኛ፣ ቶሪኖና ውሻ። ቶሪን ውስጥ ደግሞ ለየት ባለ መልኩ ማንኛውም በቤቱ ውሻ ያለው ሰው በቀን ቢያንስ ለሶስት ጊዜ ያክል ውሻውን ይዞ በመውጣትና walk ማስደረግ አሊያም ማናፈስ እንዳለበት የሚያስገድድ ሕግ ያለ ሲሆን፣ ይህንን ሳያደርግ የቀረ ሰውም እስከ $500 ድረስ ይቀጣል። በተመሳሳይ መልኩ ደግሞ ፊንላንድ ውስጥም ከቶሪኖ ጋር በተመሳሳይ ለውሻዎች የተለየ ትኩረት የሚሰጥ ሲሆን፣ ማንኛውም ፊንላንድ ውስጥ ያለው ውሻ ያለው ሰው በቤቱ ውስጥ ቡሽ ወይም እንደ አጥር የሚያገለግል ተክሎችን ማሳደግ ይጠበቅበታል። 10ኛ፣ ቬነስና እርግቦቿ። ጣሊያን ውስጥ በምትገኘው ቬነስ ከተማ ውስጥ ደግሞ ማንኛውም ሰው እርግቦችን መመገብ የማይችል ሲሆን፣ ይህም የአካባቢውን ንጽህና ለመጠበቅ ነው። ታዲያ ይህን ሲያደርግ የተገኘ ሰው ከ80 እስከ $775 ድረስ ቅጣት የሚጠብቀው ቢሆንም፣ አንዳንዶች ግን ይህንን ሲያደርጉ ይስተዋላል። 11ኛ፣ አውስትራሊያና ስካር። ይህ ደግሞ ይበል የሚያሰኝና በተለያዩ ሀገራት ሊተገበር የሚገባ የህግ አይነት ሲሆን፣ ይህም አውስትራሊያ ውስጥ በአደባባይ ላይ ሰክሮ ሲንቀሳቀስ የተገኘ ሰው በህግ የማያዳግም ቅጣት የሚጠብቀው ሲሆን፣ ከዚህ በተጨማሪም የእጅ እንደ ስፓይደርማን ያሉ የ super hero የፊልም character ኦች የሚለብሷቸው ልብሶች ወይንም ማስኮች ለብሶ መገኘትም በህግ ያስቀጣል።
ሌላኛው የአውስትራሊያ አስገራሚው ተለምዷዊ ሕጓ ደግሞ ማንኛውም ሰው በአቅራቢያው መጸዳጃ ቤት የማያገኝበት ሁኔታ ካለ በመኪናው የኋለኛ ክፍል አሊያም በግራ ጎማው በኩል ሽንታቸውን መሽናት አይከለከሉም። 12ኛ፣ ጀርመንና ተሽከርካሪ። ጀርመን ውስጥ በመንገድ ላይ እያሽከረከሩ ድንገት ነዳጅ ቢያልቅ እስከ $70 ድረስ ቅጣት የሚያስከትል ሲሆን በዚህም የነዳጅ ጌጆችን እየተቆጣጠሩ መንዳት ግድ ይሎታል። 13ኛ፣ አረብ ኤምሬትስና መሐላ። በዩናይትድ አረብ ኤምሬትስ ውስጥ መሐላ ፈጽሞ የተከለከለ ነገር ሲሆን ሲምል የተገኘ ማንኛውም ሰውም እስከ 2 ዓመት ድረስ የሚያደርስ እስር ይጠብቀዋል። 14ኛ፣ ጆርጂያና ዶሮ። ሀገራዊ ምልክቷ ዶሮ የሆነው ጆርጂያ ውስጥ ዶሮ ሰርቆ የተያዘ ሰው እስከ 10 ዓመት ድረስ የሚያደርስ እስር የሚጠብቀው ሲሆን በተጨማሪም ጆርጂያ ውስጥ ዶሮ የመኪና መንገድ ማቋረጥ አይችልም። 15ኛ፣ ማላዊ። ማላዊ ውስጥ በሚያስገርም መልኩ መፍሳት በሕግ የተከለከለ ነው። 16ኛ፣ ቤርሙዳ። በዚች ቤርሙዳ በተባለች ሀገር ውስጥ ደግሞ በባዶ እግር ውጪ ላይ መሄድ በሕግ ያስቀጣል። 17ኛ፣ ሩሲያና መኪና። ሩሲያ ውስጥ ደግሞ ቆሻሻ መኪና መንዳት በሕግ የተከለከለ ሲሆን ይህ ሕግ ካለፉት 100 ዓመታት ጀምሮ ተግባር ላይ ሲውል የነበረ ሲሆን ቅጣቱም እስከ 30 ዩሮ ይደርሳል። 18ኛ፣ ካናዳና ሕጎቿ። ካናዳ ውስጥ ከ10 ዶላር በላይ ገቢ ያለው ማንኛውም ሰው በሚገበያይበት ወቅት በ cash ወይም በጥሬ ገንዘብ ክፍያ መፈጸም የማይችል ሲሆን ከዚህ በተጨማሪም ካናዳ ውስጥ እንደ ጦጣ ከዛፍ ዛፍ መንጠላጠልና መውጣት በሕግ ያስቀጣል። በተለይም በቶሮንቶና ኦታዋ ከተሞች ዛፍ ላይ ሲወጣ የተገኘ ሰው እስከ $365 የሚደርስ ቅጣት ይቀጣል። 19ኛ፣ አርጀንቲናና ስም። አርጀንቲና ውስጥ ሕፃን ልጅን በታዋቂ ሰው አሊያም በታዋቂ የፊልም ወይንም የ fiction character ስም መሰየም በሕግ የተከለከለ ሲሆን ድንገት ሰይሞ የተገኘ ሰውም እንዲቀየር ይገደዳል። 20ኛ፣ አሜሪካና ስቴቶቿ። ኦሃዮ አሜሪካ ውስጥ ሴትን ከ5 ደቂቃ በላይ መሳም የተከለከለ ሲሆን በአሜሪካ አላባማ ውስጥ በሚገኙ ቸርቾች ውስጥ ሳቅ ሊፈጥር የሚችል artificial ጺም አድርጎ መሄድ በሕግ ያስቀጣል። በተመሳሳይም በአሜሪካዋ ሚኒሶታ ውስጥም አንድ ወንድ መጥፎ የአፍ ጠረን ካለው ወይም አልኮል አልኮል የሚሸት ትንፋሽ ካለው ሚስቱ ከባሏ ጋር ያለመተኛት መብት ያላት ሲሆን በሌላ በኩል ደግሞ አሜሪካ ቨርጂኒያ ውስጥ ሴት ልጅ መኮርኮር የማይፈቀድ ሲሆን ማሳቹሴት በተባለች የአሜሪካ ግዛት ውስጥ ደግሞ ማንም ሰው ሻወር ሳይታጠብ ወደ እንቅልፍ መሄድ አይችልም። 21ኛ፣ ኒውዮርክ ከተማ ውስጥ በተደጋጋሚ ክላክስ ማድረግ እስከ $350 ድረስ ያስቀጣል። 22ኛ፣ ዴንማርክና ጭንብል። ዴንማርክ ውስጥ ሙሉ ፊትን የሚሸፍን የፊት ጭንብል አድርጎ መንቀሳቀስ በሕግ የሚያስጠይቅ ሲሆን ማንም ሰው ጭንብል አድርጎ አይንቀሳቀስም። 23ኛ፣ ህንድና ሩፒ። ህንድ ውስጥ ከሀገር ውጪ የህንድን ገንዘብ ይዞ ለመውጣት ገደብ ያለው ሲሆን ይህም ገደብ 25,000 የህንድ ሩፒ ብቻ ነው ይዞ መውጣት የሚቻለው። ከዚህ ገደብ በላይ ይዞ ለመውጣት የሞከረ ማንኛውም ሰውም ቅጣት ይጠብቀዋል። 24ኛ፣ ህንድና kite። ህንድ ውስጥ በወረቀት የሚሰሩና በነፋስ የሚበሩ kite ኦችን ማሽከርከር እስከ 500 የህንድ ሩፒ ያስቀጣል። ነገር ግን በርካታ ህንዳውያን ይህንን ህግ ችላ ብለው kite ሲያበሩ ይታያሉ። 25ኛ፣ ህንድና ባቡር። ህንድ ሙምባይ ውስጥ በባር ውስጥ መደነስ ፈጽሞ የተከለከለ ነው። 26ኛ፣ ጀርመንና ሳይክል። ጀርመን ውስጥ መጠጥ ጠጥቶ ሳይክል ማሽከርከር የመኪናን ጭምር የመንጃ ፈቃድን እስከ ማሰረዝ ድረስ ያደርሳል። 27ኛ፣ ቻይናና ዊኒ ዘ ፑ። በቻይና አንዳንድ አካባቢዎች ላይ የ animation character ኡን ዊኒ ፑ ፎቶ ያለበት ቲሸርት አድርጎ መንቀሳቀስ በሕግ የሚያስጠይቅ ሲሆን ይህም በአኒሜሽኑ ላይ ያለው ድብ ከአንዳንድ እምነቶች ጋር ስለሚያያዝ ሲሆን ይህ ሕግም በፖላንድ እንዳለ ይነገራል። 29ኛ፣ በፖርቹጋል ውስጥ በባህር ውስጥ መሽናት ሕገ ወጥ ነው። 30ኛ፣ ስፔን ውስጥ በባህር ዳርቻዎች ላይ በአሸዋ የሚገነቡ ሐውልቶችን መስራት እስከ $1500 ድረስ ቅጣት ያስከትላል። 31ኛ፣ ሰሜን ኮሪያና ፀጉር ቁርጥ።
በሰሜን ኮሪያ ውስጥ ደግሞ መንግስት ከፈቀደው የፀጉር ቁርጥ ውጪ ተሰርቶ መገኘት ክልክል ሲሆን ማንኛውም ወንድ ከ10 አይነት የፀጉር ቁርጥ፣ ሴት ደግሞ ከ28 በመንግስት የተፈቀዱ የፀጉር ስታይሎች በስተቀር ከዛ ውጭ መሰራት አይፈቀድላቸውም። ከዚህ በተጨማሪም ተማሪዎች ለሚቀመጡበት የትምህርት ቤት ወንበርና desk ገንዘብ እንዲከፍሉ ይደረጋሉ። 32ኛ፣ ሰሜን ኮሪያና ህጎቿ። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚመሩት ስብሰባ ውስጥ ሲያንቀላፋ የተገኘ ሰው እስከ ሞት ድረስ ቅጣት ይጠብቀዋል። ከዚህ በተጨማሪም ከሰሜን ኮሪያ ውጭ የሆኑ የውጭ ሀገራትን ዘፈን አሊያም ፊልም ማየት ፈጽሞ የተከለከለና እስከ ሞት የሚያደርስ ቅጣት የሚያስከትል ሲሆን በሰሜን ኮሪያ መንግስት ከተፈቀደላቸው 28 ዌብሳይቶች በስተቀር ሌላ ነገር search አድርጎ መጠቀም የማይቻል ሲሆን እነርሱም ቢሆኑ በመንግስት ቁጥጥር ስር ያሉ ናቸው። ከነዚህ ዌብሳይቶች ውስጥ ውጪ መጠቀም ከባድ ቅጣት ያስከትላል። ታዲያ በዚች የማይደረግና የሚከለከል ነገር በሚበዙባት ሰሜን ኮሪያ በዛ ያሉ አስገራሚ ሕጎች ያሉ ሲሆን ከነዚህም መካከል አንደኛ፣ ሰሜን ኮሪያ ውስጥ ጅንስ ሱሪ ማድረግ የማይቻል ሲሆን ይህም እንደ ካፒታሊዝም ምልክትና የምዕራባውያን ምርቶች ተደርገው ስለሚቆጠሩ ሲሆን በዚህም የተነሳ ማንም ሰው መልበስ አይችልም። ሁለተኛ፣ ከሰሜን ኮሪያ ውጪ ወዳሉ ሀገራት የስልክ ጥሪዎችን ማድረግ አይቻልም። ሶስተኛ፣ ማንም ሰሜን ኮሪያዊ ከፕሬዝዳንቱ ኪም ጆንግ ኡን ጋር ተመሳሳይ ስም ለልጁ ማውጣት አይችልም። አራተኛ፣ በሰሜን ኮሪያ ምርጫ ወቅትም ተወዳዳሪ ሆኖ የሚቀርበው አንድ እጩ ብቻ ሲሆን እሱም የሀገሪቱ የቀድሞ መሪ ብቻ ነው። አምስተኛ፣ እያንዳንዱ ሰሜን ኮሪያዊ በቤቱ ውስጥ በትልቅ frame አድርጎ የቀድሞቹን መሪዎች ኪም ጁ ሱንግ እና ኪም ጆንግ ኢልን ፎቶን መስቀል ይኖርበታል። ይህን ሳያደርግ ከቀረ ግን ከባድ ቅጣት ይጠብቀዋል። እናም ለዛሬ ስለ አንዳንድ ሀገራት ሰምተን የተገረምንባቸውን ነገሮች በዚህ መልኩ አቀረብንላችሁ። እስኪ እናንተም ኢትዮጵያን ጨምሮ በተለያዩ ዓለማት የምታውቁትን ለየት ያለ ሕግ ጻፉልን። ለዛሬም አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።